ወይኔ!
ምንድን ነው?
ሰይጣን።
እንዴት ሰይጣን ትላለህ?
ሰይጣን ነኝ።
እንዴ ሰይጣን ከሆንክ የእግዚአብሔርን ቃል እንዴት ትናገራለህ? ብዙ ሰው ሰይጣን የእግዚአብሔርን ቃል እንዴት ይናገራል ብሎ ነው የሚሸወደው። እንዴት ነው በዚህ መንገድ የሚሸወዱት?
በቃ በመዝሙር፣ በእግዚአብሔር ቃል፣ በትህትና፣ በፍቅር ሰተነው በፍቅር።
እሺ፣ እስቲ አሁን ለምሳሌ ለእኔ ትህትና አስታሳየን።
እንዴት ነህ? ሰላም ነው ወይ? ሁሉ ሰላም ነው ወይ? ጤና፣ ህይወት ቆንጆ፣ አገልግሎት ቆንጆ ነው።
ቆንጆ ነው። ቆንጆ ነው።
እንዴት ነህ? በጣም ያምርብሃል እንለዋለን ማለት ነው።
እሺ።
ከዛ ያን ሰው የእሱን ማንነት እናውቀዋለን ማለት ነው። እንዲህ እያደረግን ነው ትህትና እየሰጠን ወደ ቤቱ እናስገባዋለን። ያን ሰውን በእግዚአብሔር ቃል ሰው የሚጠቀምበትም እንደዛ ትህትና ሰጠዋል።
ሰው ትህትና አጥቷል። ሰይጣኑ ትህትና ለብሶ መጣ። የእኛን ትህትና ለሰይጣን ሰጠን፣ የሰይጣንን ትዕቢት እኛ ወሰድን።
ስለዚህ ትህትና ከሰጠሁት በቃ ትህትና መስጠት።
ግጥም አድርገህ ትስመዋለህ።
አዎ በጣም እንዴት ነህ ብዬ እማ ብዬ።
እስቲ እኔን ሳመኝና
እንደዛ ብዬ።
እስቲ እምቋ በለና።
እንደዛ።
አሁን እሷን እንዴት ነው የምትሰብካት? እስቲ ቆይ።
የእሷን ምንነት አላውቅም። በፍቅር ሄጄ በፍቅር በጌታ ስም ሰላም እልሻለሁ። እንዴት ነሽ ወይ? ደህና ነሽ ወይ? ስራ፣ ህይወት ቆንጆ ነው። ምን እየሰራሽ ነው? ስለ እግዚአብሔር ቃል እንወያያለን ማለት ነው።
እሺ።
ስለዚህ ያቺ ልጅ ቀለጠሽ ማለት ነው። በቃ።
ካህናቱንም ቄሶቹንም እንዴት ነው የምትሰብከው?
ቀስ ብዬ ነው በትህትና።
በትህትና።
አዎ፣ ስለ እግዚአብሔር ቃል ልክ ስነግሯቸው አሃ ብለው አንገታቸው እንደ ሰበር አድርገው መስቀላቸው አለ እዚህ ጋር ይሄ ምናምንቴ ምናምን ይሄ ነው ምናምንቴ ነው።
እሺ።
አምጥተው አባባ እሱን አይደለም፣ እንዴት ነው ቄስ መጠምጠም ምንድን ነው ትርጉሙ? ኢየሱስ ክርስቶስ ጠምጥሟል እንደዚህ ላይ በቃ እንደዚህ ብለን ነው የምንገባ በተው ብለው ቢቸግራቸው ከዘራቸው ያነሳሉ። ከዘራ ኧረ በቃ እንዲህ እንጠቀማለን። በኃይለኝነት ሲሆኑብን እንሸሻለን።
ስንት ዓመት ተማረ እዛ እነሱ ጋር መናፍቆቹ ጋር?
13 ዓመት፣ 3 ዓመት መጽሐፍ ቅዱስ ኮሌጅ ተማረ። ያው 13 ዓመት ሙሉ ያው እንግዲህ እያዘ ነው በቃ። ከዛ በኋላ ራሽካፓ።
ራሽካፓ ነው። በጸሎት ነው የሚጀመረው። ራሽካፓ በምስጋና ነው የሚጀመረው።
በሁለቱም።
እስቲ ቀጥለው እንደው ወይ በጸሎቱም ቀጥለው እስቲ።
አምላካችን አባታችን እግዚአብሔር ሆይ፣ በዚህ ሰዓት ስላደረስከን እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። አባት ሆይ፣ እዚህ ጋር ስለዚህ ሰዓት ደግሞ እግዚአብሔር ቅዱስ መንፈስን ስለለቀክልን አባት ሆይ፣ ስላስታወስክ፣ የባሪያን ጩኸት ስለሰማ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ከፍ ከፍ እናደርግሃለን። ራስካቶስ ኮሌቬጄኒያ ኢግላሃዶስ ኮቫ በጌታ በኢየሱስ ክርስቶስ ስም እያለን እንጸልያለን ማለት ነው።
አሁን እኮ በሁለቱም ጸለይክ ማለት ነው።
ጸለይን።
በልሳኑ።
ልሳን ማለት የራስ ቋንቋ ማለት ነው። በመስቀል ምናምን አናምንም። ራፓስኮፓ ኤግላሃዶስ ከበጀና ራካስኮቫ ሜግላሃዶስ ኤግለሄጀና ማግላሃዶስ።
ቆንጆ ልሳን ነው። ደግሞ ብተረጉመው ደግሞ የበለጠ ጥሩ ነው።
ትርጓሜውን አላውቀውም።
ድንግል ማርያምን በልሳን እስቲ አመስግናት።
አላውቃትም። እንዴ እንዴት ሆኖ በምስጋና እንዴት እንደዚህ አናውቅም።
ቅዱስ ሚካኤልን በልሳን አመስግናት።
ኧረ እኛ አናውቅም። እንደ ከየት መቶ
ሰይጣንና ጋኔን።
ግጥም አድርጌ ሰይጣን ምርጥ።
ምርጥ ሰይጣን፣ ሰባኪ ሰይጣን፣
ምርጥ። ቼ በምላስ።
ዘማሪ ሰይጣን።
እቼ።
ተው ግድ አይ፣ አይ።
አናውቅም። እኛ ስለምናውቅ
ግድ።
አናውቅም። እኛ የሌለ ነገር እንዴ አይልም እኮ ነጠላ ልበሱ ይላል እንደ መጽሐፍ ቅዱስ።
እንደውም መዝሙር።
እንዴት እንዴ እንደዚህ እንዴ? እንዴ እኛ እኮ የምንለብሰው እኮ እዚህ ጋር መስቀል አድርገን ነው እኮ ኳየር ነጠላ አድርገን ነው እንጂ ይሄ ምንድን ነው? እኔ እኮ አላውቅም።
ሰይጣን ነው።
እኔ እኮ የምናገረው አማርኛ ነው አይደል የምናገረው? ሰይጣን ነኝ። ኢየሱስ የኔ ጠበቃዬ የኔ፣ ኢየሱስ የኔ ጠበቃዬ የኔ፣ ኢየሱስ የኔ ጠበቃዬ የኔ፣ ዋስትናዬ ለኔ፣ ዋስትናዬ ለኔ፣ ዋስትናዬ ለኔ፣ ዋስትናዬ ለኔ፣ ጠበቃዬ ለኔ፣ ጠበቃዬ ለኔ፣ ጠበቃዬ ለኔ፣ ጠበቃዬ ለኔ፣ አለኝታዬ ለኔ፣ አለኝታዬ ለኔ፣ አለኝታዬ የኔ፣ አለኝታዬ ለኔ።
አንድ ነገር ገባኝ፣ ከቃሉ ተረዳው። እግዚአብሔር ትልቅ ነው። ማን ነው የእሱ ከልካይ? ሚተክል ሚነቅል ሻሻ የሚገነባ ሰው የሚለው የለም። የበላይ ነው ጌታ። ሃሌሉያ! የበላይ ነው ጌታ። ከጠላት የበላይ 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 የሆነው አንደኛ የበላይ ነው። ራባካቶስ ኢየሱስ የኔ ጠበቃዬ የኔ ዋስትናዬ ለኔ ዋስትናዬ ለኔ ዋስትናዬ ለኔ ዋስትናዬ ለኔ ዋስትናዬ ለኔ ራባካቶስ ዋስትናዬ ለኔ ዋስትናዬ ለኔ ዋስትናዬ ለኔ ዋስትናዬ ለኔ።
የቱ ኢየሱስ ነው?
ሐሰተኛ።
ኢየሱስ አይደለም ያልከው?
ዋስትናዬ ለኔ ሻካፖስ ኢግልሃዶስ ማግልሃዶስ ለቤቴንያ ኢየሱስ ክርስቶስ ጌታ ነው፣ ጌታ ነው።
የትኛው? የድንግል ማርያም?
እስቲ ለምን ዝም አትሉኝም? ኧረ ጨፈጨፉኝ።
የድንግል ማርያም ልጅ በሏ። የኪዳነ ምሕረት ልጅ ኢየሱስ ጌታ ነው በሉ እስቲ። ዚፕ ነው ተቆልፏል። በማህተብ የተዘጋ ነው። ድንግል ማርያም ጉዳይ ላይ አበጅቷል። የራሱ የሆነ መዝጊያ ያለው ምን ነው?
የሌለ ነገር እንዴት አይነት ነገር ነው? እኔ የሌለ ነገር እንደው ኧረ
የኢየሱስ እናት ድንግል ማርያም የተባረከች ትሁን። ድንግል ማርያምን ያጣ ትውልድ፣ እናቱን ያጣ ትውልድ ግን በሚገርም ሁኔታ ልዩ ቋንቋዎች ያሉት፣ በተለይም ሆድ ለባሰው መዝሙሩ፣ ሕሊናው ለጠፋው፣ ናላ ለዞረው፣ ስነ ልቦናው ለተበላሸበት መዝሙሩ ልክ በቃ የውስጡን ችግር የሚገልጽ።
ይሄ ምንድን ነው?
ቤተ ክርስቲያኑ ምንድን ነው የምትሉት?
ግንብ።
ግንባችሁ ነው የምትሉት?
መሰብሰቢያችሁ። እኔ ካንጋሮ ፎም ላይ ተኝቼ እግዚአብሔር ከጸለየው በቃ ከጸለየው እግዚአብሔር ያደርሳል። በቃ።
እግዚአብሔር ይሰማል። ወደዚህ መምጣት አያስፈልግም።
አያስፈልግም። በጓዴ ይላል መጽሐፍ ቅዱስ አይደል? በእፍኝህ ከጸለይክ በአደባባይ ላይ ምን አደርጋለሁ? እሾምሃለሁ ይላል እግዚአብሔር። ስለዚህ እኛ ጓዴ ውስጥ ሄጄ ተፍ ተፍ እላለሁ፣ እጸልያለሁ። ፎም ላይ ገዳም ለምን እሄዳለሁ? ብሔረ ጽጌ ምናምን ላልሄድም እንዴ? እዚህ መናፈሻ ምናምን ፒኮክ ምናምን ሄጄ ዘና አልልም እንዴ? አይኔ ጌታ።
ይህንን ቃሉን ለምንድን ነው ይዛችሁ የመጣችሁ?
እንደሚናገረው መስሎት ነው ወይ ጉድ!
ቃሉ እዚች ላይ ነው።
ገና እንዴት?
እንዲህ ነው ማይክ ኤቷ እሷ ላይ ከልብ በልብ።
በጣም አዎ። ታዲያስ ምንድን ነው ማለት ጉዳያችን ከእንጨቱ ጋር አይደለም።
ይሄ ብረት ነው። ምን ያደርግ?
አዎ ብረት ነው።
እሺ እንዴ ተው እንጂ ቆይ። መስቀል በልብ መስቀል በልብ ነው።
ዛሬ ተያዝኩኝ። አረ ተቃጠልኩ! አረ ተቃጠልኩ!
ኧረ
አረ ተቃጠልኩ!
በቃ አሁን በሉ አሁን ድንግል ማርያም በሉ። ምንድን ነው የሚባለው? አሁን ወንጌላዊ።
ወንጌላዊን ጨርሶ ወደ ፓስተር ደግሞ ይቀየራል። አሁን ግን ወንጌላዊ ማስካላላላባዴስ ኬሌሌሌ ቤጄኒያ ኢግላሃዶስ ሪፓንዶስ ማግላሃዶስ ኢግላሃዲያ ብራዲያስ መግላሃዶስ ኢግላሃዶስ ማግላሃዲያ።
እንዲህ ትዘሩታላችሁ። መዘረር።
አዎ በቃ መንፈስ ቅዱስ ተሞላ። ይሄ መውደቅ ምልክት የመንፈስ ቅዱስ መሞላት ነው።
እና በልሽ ይሄማ አውድቁም መንፈስ ቅዱስ ነው የሚል ነው እኮ። ፓስተሮቹ ያምኑበታል። በዚህ በመውደቁ
በጣም ሴቷም ሆነች ወንድም ሆነ እንደዛው።
እድለኛ ነህ ይባላል።
በቃ
መንፈስ ቅዱስ አለ
ይጠብቀናል። ነገር አግዳሚ ወንበር አይመታንም።
እሺ።
በቃ እንደዚህ ብለው በቃ ይጸልያሉ። ማግልሃዶስ ኢግለሄ ቤጄኒያ መሪግልሃዶስ ሻግላሃዶስ ሜግለሄዲያ ራባቶስ ኩሌባዲያ
ሸክላ እኮ አልክ።
በለው ምሰሶ ወደቀ እኮ ነው።
እንደዚህ ብለህ ትጸልያለህ።
እንደዚህ ነው።
ዘጭ።
ጭንቅላቱ አይናወጥም።
የሚጠብቀን አለ።
አለ።
ኧረ አለ።
አንዳንዴ የኩራትና የዝነጣው ጊዜ እንዴት ነው? አለ።
አለ።
እንዴት ነው ዝነጣው? እንግዲህ ወንጌላዊ እንዲህ ነው።
በቃ በቃ እንዲህ መሽኮርመም ምናምን በቃ በቃ በሰፊው በቴዲ ቀርብላ መጥረግ።
ይሄ የለም። ነፃ ዘና። ሮብ ዓርብም
መጥረግ ጽድት ሻካፓ ሶሎቫ ስንሄድም እንደዛ ነው።
ጽድት። ሸካ
ዘና ብለን
ዝነ ነው በቃ።
ዘነጥ ነው በቃ።
ዝንጥ ነው። አረማመዱ ምናምን።
ዘና ብለን።
አንዴ ሰይጣን እኮ ናችሁ።
እንዴ እና ሴጣን አይዘንጥም እንዴ? ማን ነው ጥቁር ሆነ ፈረንጅ ሆነ? ማን አየ? ማን አየ? አያዩአል
እኮ ሰይጣን ሆናችሁ እንዴ ሰው ላይ ትዘንጣላችሁ?
በቃ እንገባለን። እኔ በሰው ላይ ዝንጥ በል ሽክ ሽክ ብለን ጸዳ ብለን ማለት
ሽክ ኦርቶዶክስ ጋር ስትመጡስ?
መከናነብ።
ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲቱ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
በቅዱስ ሚካኤል ስም ሲኦል እንገባለን። ሲኦል እንገባለን።
ሲኦል እንገባለን።
በቅዱስ ገብርኤል ስም ሲኦል ታስረናል።
በቅዱስ ገብርኤል ስም ሲኦል ታስረናል።
ቶሎ ሰባት እጩ ነው የመጨረሻ። ማን?
እዛ ነበርኩኝ። እንጃ ግራ በጣም ግራ ገብቶኝ ነበር። እዛ ጋር በስርዓቱ እንደ ከማንም ጋር ተመልካች ሆኜ ነው እንግዲህ ለማየት የመጣሁት አይደል? እዚህ ቦታ ላይ እዚህ ጋር የሚያስመጣኝ ነገር ምንድን ነው? እኔ በጣም ጥያቄ ውስጥ የገባብኝ ነው። ይቅርታ።
እንዴ ቆይ እንጂ ማን ነው የሚያመጣህ እዚህ ጋር? እዚህ ስትወድቅ አታውቅም? ሸንኮራ፣ ናናሾራ፣ እንስራ፣ ወሾ ምናምን እኮ እያልክ እዚህ ነበር የምትወድቀው።
ኧረ አላልኩም እኔ።
አላልክም?
ኧረ
እ?
እግዚአብሔር
እግዚአብሔር ድራማ አይደለም፣ የህይወት ጉዳይ ነው። የመኖርና ያለመኖር ጉዳይ ነው። መጥፋትና ያለመጥፋት ጉዳይ ነው። በተከታተል ያመጣኸው እሺ። የጨሌ ልጆች ብዙ ግራ ይጋባሉ። እሺ፣ የጨሌ ልጆች ብዙ ይደነጋገራሉ። የጨሌ ልጆች ብዙ ነገር ይበላሽባቸዋል። ይኸው ቂብ ቂብ አረጋት። እሺ፣ አይ ጉድ ጉድ። ይኸው የጨሌ ልጆች መንፈሳቸው ይረበሻል። የጨሌ ልጆች ለሃይማኖት ግድ የላቸውም፣ ለታሪክም ቦታ አይሰጡም። አብረን የተወለድከው አንተ?
አዎ፣ ቅንጬ በዚህ ነው የሚሰራው።
ቤት
ይኸው ይደረጋል ቅንጬ።
እሺ።
ከዛ ሹካና ማንኪያ ይያዛል። ቅቤው ይለሰን አለ ቅቤው ማስረግመው በዚህ ብቻ ነው። አዙረን መጠጥ ቤት በቃ ሙዚቃ ሲሰማ ደስ ይለውና ተንገዳግዶ ሲመጣ እናትየው እሰይ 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 ትለዋለች። እሰይ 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 ትለዋለች።
ልጅ የመጣት ደስ ይላታል።
አዎ፣ በር ይከፈትለታል፣ ሁሉ ነገር በር ይከፈትለታል።
ሲሰክር በር ይከፈትለታል።
በስነ ስርዓት እንዴት ነው ምን በላ ምን ጠጣ የተዝናና ለዛውም ብርንጋ ይባላል።
እንደውም ሲሰክር ሲበላሽ ደስ የሚላቸው ቤተሰቦች የዲያብሎስ ወገኖች ናቸው።
ሲሰክር እንደዛ ነው።
እንዲህ የሚረካሉ። አባትና ልጅ እኩል ጠጥተው እየተሳደቡ የሚገቡበት ቤት አለ።
እንዲህ ሲባል በቃ ፕሮፌሰር ነው የሚመስለው። ፕሮፌሰር የሆነ ተንገዳግዶ ሲመጣ እንዴ ከመቀመጫ ይነሳል፣ ከአልጋ ላይ ይነሳና እናቱ ናታ። በቃ ትንሹ ልጅ በጣም በጣም በጣም
ይሄ ልብሱስ እንዴት ነው የሚለበሰው?
እንዴ
የእናቱ እንዴት ነው የሚለበሰው? አይከፋውም። የራሱ ስለሆነ ይሄ ጽድት ያለ ንጹህ ነጭ ልብስ ነው ማለት ነው። ወራሽነታችን በስጋ ብቻ ሳይሆን በመንፈስም ቅድሚያ የሚሰጠ የእናቱ ነው።
ከዛ
እሺ እርግማኑን ግለጸው።
ቡን ያርግ፣
አንድ፣
ከሰው እኩል አትቁም፣ የመኪና አደጋ ያርግብህ፣ ውበትህ ይርገፍ እየተባለ ይደረጋል ማለት ነው።
ሁለት፣ ሶስት፣ አራት፣ እንዲህ እየተባለ ነው ያደገው።
በቃ እንደዚህ ያደገው ከልጅነቱ ምናምን ነገር ባህሩ ቅንጨው እዚህ ጋር ይደረጋል፣
አሃ እሺ።
ወይም ደግሞ እንደዚህ ይደረጋል ማለት ነው። እዚህ ላይ ይነጠፍና እንደዚህ ይደረጋል ማለት ነው።
እሺ።
ከዛ ይሄ እንደዚህ ከተደረገ በኋላ ይሄ ይነሳል። እዚህ ጋር ገና አበባዎች አሉ፣ ምናምኖች አሉ፣ ፋንዲሻ አለ፣ ፐርቸቸቸቸስ ነው።
ፈንዲሻ አለ። እሺ።
ሰንደሎች አሉ። የሉም ሰንደል ወይኔ
ጨሌዎቹስ?
እነዚህማ እንደዚህ ይደረጋሉ፣ እንደዚህ ይደረጋሉ ማለት ነው።
የት ጋር ነው የሚንጨለጨሉት? እንዴት?
ይደረግና
እሺ።
ከዛ ይደረግና ኧረ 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 ይሄ ካልተሳበ ማን ሊሳም ነው?
ይሳማል ደግሞ። እኮ ነው። እሺ።
ይደረጋል። ልጁ ቆሞ እንዲህ ብሎ ያቸዋል። በጣም
ያመለጠ መስሎታል። እሱ ወደ መናፍቅ ሄዶ ያመለጠ መስሎታል። ወደ ወንጌል ብርሃን የገባ መስሎታል። ግን አልገባም። ይሄ ሁሉ ነው የሚደረገው።
ማነ ይሄን አይተህ ነው እንዴ? እንዲህ የሀገር ነበር ብዙ እንዲህ እንዲህ ነበረ እያዘ ቁም ሳጥኑን ከፈት እያደረገ በጌታ በኢየሱስ ክርስቶስ እያለ እጅ እየረገጠ ብጥስ እያደረገ ሽንት ቤት ውስጥ ምነው ቀነሰብኝ ይሄ ነገር ስትል እንዴ እናቱ እኮ ነች። ይሄ ብር አይደለ diamond አይደለ አልማዝ አይደለ ይላል። ስለዚህ ምንድን ነው የት ሄደ?
ማን ይሰርቀዋል?
ማን ይሰርቀዋል? በጣም ይገርማል። ስለዚህ እንደዚህ እያደረገ በጣም ብዙ ነበር ብታይ።
ከጨሌ የሚወለዱ ልጆች እችኛዋ ቤተክርስቲያን አትጣፍጣቸውም። ቢገቡም እንኳ ብዙ ክፍል ላይ እንቅፋት ነው የሚሆኑት። ብዙ መስመር ላይ ችግር ነው የሚሆኑት። ብዙ አቅጣጫ ላይ ምትሃት ነው የሚሆኑት። በአባባልም በአነጋገርም በአኗኗርም ቢሆን ወደሚፈልጉት ሳይሆን የሚገቡት ወደማይፈልጉት እዚሁ ሆነው ይመራቸዋል። ቤተ ክርስቲያን ገባን ማለት ክርስቲያን ሆን ማለት አይደለም። መዝሙር ዘመርን ማለት በቃ አበቃ ንጹህ የእግዚአብሔር ልጆች ሆን ማለት አይደለም። በሰንበት ትምህርት ቤት ኖርን ማለት የተቀደስን ልጆች ሆን ማለት አይደለም። አደጋው እዚሁ በልምምዱ በኩል ይቀጥላል። የሰይጣን አካሄድና ጉዞ በጣም በረቀቀ ስልት ከኛ አእምሮ በላይ እድገት አሳይቷል። ልመልስ ልጁን የፈለኩት አሁን ልመልስ ማነው? ለምን ለበስከው? እንዴ ለምን ለበስከው?
የእናት
ለምን ለበስከው ታዲያ?
ኧረ እኔ አልለበስኩትም አልለበስኩትም።
ያው ደግሞ
ኧረ በእውነት አልለበስኩትም።
አልለበስክም?
እግዚአብሔር ኧረ እግዚአብሔር ይመስገን።
ያው አወለቅከው እኮ።
አላ እንዴ ያለው ባባ እኔ አላውቅም።
ምን አልከኝ?
እኔ አላውቅም። እኔ የማውቀው ነገር የለም አባታችን።
አልለበስክም ወይ?
አዎ።
ግን አወለቅከው።
አዎ ነው አወለቅኩት።
በል ኮቴ ድረስ ሳናቀው ብዙ ነገር አበላሽተናል። በል ሰገድ። ሰው ተኝቶ ነበር ይባንነው፣ ቆሞም እንዲህ ይባንናል። በቃ ሲም ካርዱና ሞባይል በለው ተዘጋጅታላችሁ። በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል እንገባለን። ቶሎ ሰባት ኧረ እባክህ ተነሽ፣ ቀጥል። ተሰባሰብ። በል ይሄ ሁሉ ኮተት እንግዲህ አለ። ወደ መናፍቅ የወሰደ እሱ ነው። እዛ እንድትማር ያበረታታህ እሱ ነው። የቤተ ክርስቲያን መንፈሳዊ ግንዛቤ እንድታጣ ያደረገው እሱ ነው። አንተ ግን በክርስቶስ አደቅሃለሁ ትለዋለህ። በማይደቅበት ቦታ ነበር አንተ ማደቅሃለሁ የምትለው። በል በርታ በርታ። አሁን ከዛ ከተማረበት የመናፍቅ ኮሌጅ ወጥቶ እዚህ እየተከታተለ ያለው ጠቅላላ ሚስጥሩ በሱ ሕይወት ውስጥ የነበረ ጉዞዎች ይኸውና ከስር መሰረት መጀመሪያ የፓስተሮቹ መንፈስ ሄደ። ከዛ ቀጥሎ ደግሞ የእናቱ መንፈስ ሄደ። እንግዲህ ሰው በቤተሰብም በእናቱም በኩል የሚተላለፉት የአደጋ ኃይሎች ይሄን ያህል ይህን ያህል ስልታቸው የረቀቀ ነው ማለት ነው። ከዚህ በፊት በልሳን ሲናገር የነበረ እንደሆነ ታውቃላችሁ። በልሳን መናገር እንደ መንፈስ ቅዱስ አንዱ ክፍል አድርገው ከሚያዩ ወገኖች ነው የተቀበለ የነበረው። አሁን ያ ሁሉ ወድሟል። አንድ አሁን ስጸልይ ልሳኑ
አይ የለም። መጽሐፍ ቅዱስ ምን ይላል? እባብና ጊንጡን ትረግጡ ዘንድ ስልጣን ሰጥቻቸዋለሁ ይላል የእግዚአብሔር ቃል። እንደው አባታ እግዚአብሔር ፈቅዷል። አንቱ ከፈቀዱ እንደው እንደዚህ ቦታ ላይ አንድ ጊዜ ረገጥ ባደረገው ደስ ይላል።
እንዴት ታዲያ ለምን አትረግጠውም? እስቲ እንደው ያው
በጣም የምበሳጭበት፣ በጣም የምናደድበት ዘመኔን ሁሉ በቃ በእውነት እመኑ እንጂ አትፍሩ።
ይበቃል። አሁን በል ይበቃል። በእመቤቴ በድንግል ማርያም
በቃ በእመቤቴ በቅድስት ድንግል ማርያም ስም በጣም እመቤቴን እወዳታለሁ። በጣም በጣም ክብሯን ትግለጥልኝ።
እንግዲህ ይሄ የእግዚአብሔር የማዳን ጥሪ መሆኑንም መረዳት አለብን ማለት ነው።
አጎንብሼ ሄጄ ቀና ብዬ መጣው፣ በዮሐንስ ጠበል ጤናዬን አገኘው። ጌታን ያጠመቁ ክቡራን እጆቹ ታምር ይሠራሉ ዛሬም ለልጆቹ።